አብን ከምርጫ ወጣ። ወደ ፋኖ ተቀላቀሉ የተባሉት የመከላከያ አባላት፣ የትግራይ አዲስ ውጥረት፣ የሸዋው አሳዛኝ ክስተት የምንላችኋለን። አብራችሁን ቆዩ። በኦሮሚያ ክልል ሰሜን ሸዋ ዞን ሰዎች ለቅሶና ገበያ ሲሄዱ ጭምር እየታገቱ እንደሚገኙ ነዋሪዎች ተናገሩ። ከአንድ ሳምንት በፊት ከደብረ ሊባኖስ አካባቢ ወደ ያያ ጉለሌ ለገበያ ሲጓዙ የነበሩ አንድ ተሽከርካሪ ሙሉ 50 ሰዎች ግድም የሚሆኑ ነጋዴዎች ሳዳኒ ብዮ በሚባል የያያ ጉለሌ ወረዳ ታፍነው እንደተወሰዱ እስካሁን አለመመለሳቸውን ነዋሪዎቹ ተናግረዋል። በተለያዩ ጊዜያት አደባባይ ወጥተው ተፋላሚዎች ሰላም እንዲያወርዱ በአካባቢያቸው ህዝቡ መማጸኑን የሚያስታውሱት ነዋሪው አሁን ላይ ያ ሁሉ ተማጽኖ መና ቀርቶ አስገድዶ ስወራና እገታዎች በታጠቁ አካላት ስለሚፈጸሙ የአካባቢው ነዋሪዎች ገበያና ለቅሶ ለመውጣት የሚያሰጉበት አስቸጋሪ ያሉት ሁኔታ መፈጠሩን አስረድተዋል። ታጣቂዎች በየቦታው ሰው ይወስዳሉ የሚሉት አስተያየት ሰጪዋ በተለይም ሰው ገበያም ሆነ ለቅሶ እንኳን ለመሄድ ስጋት እንደሚገባው መናገራቸውን የጀርመን ድምፅ በዘገባው አስደምጧል። በገጠር እውነት ለመናገር እንጀራ እንኳን መሶብ ውስጥ የሚያድርለት ሰው ማግኘት ይከብዳል። የትኛውም ጉልበተኛ ይገባል፣ በልቶ ይወጣል። ጋግሮ ልጆቹ እንዳይመግብ ሌማቱን ገልብጦ ባዶ የሚያስቀረው አካል ስላለ ይህን ሁሉ ስቃይ ህዝቡ የሚናገርበት መድረክም ሆነ ቦታ የለውም ሲሉ ሌላኛው አስተያየት ሰጪ መናገራቸውንም ዘገባው አካቷል። በመንግስት የጸጥታ ኃይልም ሆነ በአካባቢው በሚንቀሳቀሱ ታጣቂዎች ኃይል ስልክ ስለሚለቀም ስልክ ይዞ የሚንቀሳቀስ ሰው በገጠር አይገኝም ያሉት አስተያየት ሰጪው መረጃ እንኳን መለዋወጥ አዳጋች ሆኖ ህዝቡ ከዚህ በፊት ሲኖር ከነበረው 50 ዓመት ወደ ኋላ ተመልሶ እየኖረ ነው ብለዋል። ትግራይ ከአውዳሚው ጦርነት ማብቃት በኋላ ከጦርነቱ ጉዳት ለማገገም ጥረት እያደረገች ቢሆንም የክልሉ አንጋፋ የፖለቲካ ፓርቲ በሆነው ህወሓት አመራሮች መካከል ለወራት የዘለቀው አለመግባባት ተካሮ በህዝቡ ላይ ሌላ ስጋት አስከትሏል። ለሁለት በተከፈሉ የህወሓት አመራሮች መካከል በተለይ ባለፈው ዓመት ነሐሴ ወር ከተካሄደው 14ኛ የድርጅቱ ጉባኤ በኋላ በሊቀመንበሩና በምክትሉ የሚመሩት ሁለቱ ወገኖች ለወራት በከፍተኛ አለመግባባትና መካሰስ ውስጥ ቆይተዋል። ይህ በህወሓት ፖለቲካዊ አመራሮች መካከል የቆየው ውዝግብ እስከ ጠቅላይ ሚኒስትሩ ድረስ የደረሰ እንደነበር አይዘነጋም። ነገር ግን ለወራት በገለልተኝነት የቆዩት የትግራይ ወታደራዊ አመራሮች አብዛኞቹ ባለፈው ሳምንት በደብረ ጽዮን ለሚመራው ወገን ድጋፍ መስጠታቸውን ተከትሎ በክልሉ ውስጥ ስጋት ተፈጥሯል። እነዚህ ወታደራዊ መኮንኖች በህወሓት ሊቀመንበር የሚመራው የድርጅቱ ክንፍ በምክትሉና በሌሎች የአመራሮች እንዲሁም በምርጫ ቦርድ ተቀባይነት ያላገኘውን የጠቅላላ ጉባኤ ውሳኔ በመደገፍ የክልሉ ጊዜያዊ አስተዳደር መልሶ እንዲዋቀር ጠይቀዋል። ይህ የወታደራዊ አመራሮች ጥያቄ በአቶ ጌታቸው ረዳ ከሚመራው ጊዜያዊ አስተዳደር ጋር ፍጥጫ ውስጥ እንዲገባ ምክንያት ሆኗል። ይህንንም ተከትሎ በተለያዩ የክልሉ አካባቢዎች አንደኛውን ወገን በመቃወምና ሌላኛውን በመደገፍ ሰልፎች ተካሂደዋል። ይህ በሁለቱ የህወሓት ፖለቲካ አመራሮች መካከል የተፈጠረው አለመግባባትና ወታደራዊ አዛዦቹ ደግሞ አንዱን ወገን ደግፈው መቆማቸው በህዝቡ ውስጥ ክፍፍል ከመፍጠሩ ባሻገር ሁኔታው ወደ ግጭት እንዳያመራ ፍርሃት ፈጥሯል። ባለመግባባቱ ከፖለቲከኞች አልፎ ወታደራዊ አመራሮቹ መግባታቸው ሁኔታውን ወደ ግጭት ሊመራው ይችላል የሚል ስጋት አላቸው። ከቀናት በፊት በዶክተር ደብረጽዮን ከሚመራው ቡድን የተላከ አንድ ግለሰብ ከአምስት ታጣቂዎች ጋር በመሆን በመቀለ ከተማ የሚገኘውን የኤፍኤም ሬዲዮ ጣቢያ ለመቆጣጠር ሙከራ ማድረጉ ይታወሳል። የወታደራዊ መሪዎቹ አቋም በተለያዩ ከተሞች የተካሄዱት የድጋፍና የተቃውሞ ሰልፎች ተደማምረው ቀጣይ ሊከሰት የሚችለው ነገር ያሰጋቸው በርካታ የመቀለና በሌሎች የክልሉ አካባቢዎች ያሉ ነዋሪዎች ቅድመ ጥንቃቄ የሚመስሉ እርምጃዎችን እየወሰዱ ነው። በዚህም ምክንያት በጦርነት የተዳከመውና የተሰላቸው የክልሉ ህዝብ ምን ሊከሰት ይችላል የሚል ስጋት እየታየበት ነው። በፖለቲከኞቹ አለመግባባት የተነሳ አቅም ያላቸው የመሰረታዊ ሸቀጦችን መሸመት፣ ከባንክ ብር አውጥቶ መያዝ፣ አንዳንዶቹም ወደ አዲስ አበባ የመሄድ አዝማሚያዎች እየታዩ መሆናቸውን ነዋሪዎች ለቢቢሲ ተናግረዋል። ካለፈው ሳምንት ጀምሮ በርካታ ሰዎች በባንክ ያላቸውን ገንዘብ በእጃቸው ለማድረግ በባንክ ቅርንጫፎች ረጃጅም ሰልፎች እየታዩ መሆናቸውን ቢቢሲ ያናገራቸው የመቀለ ከተማ ነዋሪዎች ተገልጸዋል። ከባንኮች ከፍተኛ መጠን ያለው ገንዘብ እየወጣ ሲሆን በዚህም ምክንያት ባንኮች ወጪ እንዲደረግ የፈቀዱትን 50 ሺህ ብር መጠን ወደ 10 ሺህ ብር ዝቅ ማድረጋቸውን አንዳንድ ነዋሪዎች የተናገሩ ሲሆን ቢቢሲ ይህንን ለማረጋገጥ ሁለት ባንኮችን ቢጠይቅም ምላሽ ማግኘት አልቻልኩም ብሏል። ለ2 ዓመታት በተካሄደው ጦርነት በከፍተኛ ሁኔታ ተጎጂ የነበሩት ወጣቶች መሆናቸው ይታወቃል። አሁንም በክልሉ ያለው ሁኔታ ያሰጋቸው ወጣቶች በብዛት ወደ አዲስ አበባ እንደሚሄዱ ቢቢሲ ያናገራቸው ሰዎች አመልክተዋል። ነዋሪዎች ለቅድመ ጥንቃቄ በሚል ባላቸው ገንዘብ የመሰረታዊ ፍጆታ ሸቀጦችን በመሸመት ላይ በመሆናቸው በእቃዎች ላይ ባለፉት ቀናት የዋጋ ጭማሪ መታየቱንም ገልጸዋል። አንዲት የመቀለ ነዋሪ የምኖረው ቀዳማዊ ወያኔ አካባቢ ነው እና ምንም የተለየ ነገር አላየሁም፣ ነገር ግን የዋጋ ጭማሪ አለ። ዘይት፣ ማካሮኒና ሌሎች የፍጆታ እቃዎች ከአምናው ጋር ሲነጻጸር ከ50 እስከ 60 ብር ጨምረዋል ስትል ትናገራለች። ነዋሪዎቹ በጦርነቱ ወቅት የነበረው የክልሉ መዘጋት ከቀሪው የአገሪቱ ክፍሎች ሸቀጦች እንዳይገቡ በማድረግ ያስከተለውን ችግር በማስታወስ ተመሳሳይ ሁኔታ እንዳይገጥማቸው ሸቀጦችን እየሸመቱ መሆናቸው ይናገራሉ። ነዋሪዋ አብዛኛው ሕዝብ ከእጅ ወደ አፍ የሆነ ኑሮ ስለሚኖር የሚያስፈልገውን ነገር ለመግዛት የሚያስችል ገንዘብ እንደሌላቸውና በባንክ ገንዘብ ያላቸው ከ10 ሺህ ብር በላይ ማውጣት አለመቻሉን አመልክታለች። በአሁኑ ወቅት በተለያዩ የአገሪቱ ክፍሎች ውስጥ ያጋጠመው የነዳጅ እጥረት በትግራይ ውስጥ መኖሩን ነዋሪዎች ይናገራሉ። በዚህም ምክንያት በነዳጅና በትራንስፖርት ዋጋ ላይ ከፍተኛ ጭማሪ ተከስቷል። በተለይም በህወሓት አመራሮች መካከል በቆየው ውዝግብ ውስጥ ወታደራዊ መኮንኖች ከአንደኛው ወገን ጋር ቆመው መግለጫ መስጠታቸውን ተከትሎ የነዋሪው ስጋትና በአቅርቦት ዋጋ ላይ የሚታየው ንረት ጨምሯል ይላሉ። ቤንዚን በሊትር 300 ብር የገባ ሲሆን በዚህም ለአንድ ባጃጅ ጉዞ እንከፍለው የነበረው 30 ብር አሁን 50 ብር ሆኗል ስትል የመቀሌ ነዋሪዋ ከሳምንት በፊትና በኋላ የታየውን የዋጋ ጭማሪ በምሳሌ አስረድታለች። ሌላ ነዋሪም በከተማ ነዳጅ የለም፣ ከሳምንት በፊት 15 ብር የነበረው ታክሲ ጉዞ አሁን 30 ብር እየከፈልን ነው በማለት አንዳንድ ቦታዎች ላይ የዋጋ ጭማሪ እጥፍ መሆኑን ገልጸዋል። አቅምና ገንዘብ ያለው ትግራይ ውስጥ መቆየት አይፈልግም፣ ከክልሉ የመውጣት እቅድ ነው ያለው። ብዙ ወጣቶች ወደ አዲስ አበባ እንሄዳለን እያሉ ነው፣ ወንድሞቼም ተመሳሳይ ነገር ይነግሩኛል ስትል የተፈጠረው ስጋት ነዋሪውን ከክልሉ ለመውጣት እያነሳሳው መሆኑን ገልጻለች። ሌላ የመቀሌ ከተማ ነዋሪ ወጣትም ብዙ ሰዎች ወደ አዲስ አበባ እየሄዱ መሆናቸውንና ከመቀሌ ወደ አዲስ አበባ የሚሄዱ በረራዎች ሙሉ መሆናቸውን ተናግሯል። ብዙ ሰውም የአውሮፕላን ጉዞ ትኬት ለማግኘት ለቀናት መጠበቅ አስፈላጊ መሆኑን አስረድቷል። የተከሰተውን ፖለቲካዊ ውጥረትና በህዝብ ውስጥ የተፈጠረውን ስጋት በመጠቀም የበለጠ ትርፍ ለማግኘት የሚፈልጉ ነጋዴዎችም እጥረት በሌለባቸው ሸቀጦች ላይ ሳይቀር የዋጋ ጭማሪ በማድረግ ላይ እንደሆኑ ይኸው ነዋሪ ተናግሯል። በሁለቱ የህወሓት አንጃዎች መካከል እየተካሄደ ያለው ውዝግብ በክልሉ ህዝብ የዕለት ተዕለት ህይወት ላይ ከባድ ጫና እያስከተለ ቢሆንም ፖለቲከኞቹ እስካሁን ይህንን ስጋት ከሚያረግብ መግባባት ይልቅ ደጋፊዎቻቸውን ከጎናቸው በማሰለፍ ሰልፎችን አድርገዋል። ይህ በእንዲህ እንዳለ ዋዜማ በዛሬው ዘገባዋ በትግራይ ክልል የሚንቀሳቀሱ ተቃዋሚ ፖለቲካ ፓርቲዎች በሀገራዊ ምክክር ኮሚሽኑ የአጀንዳ ማሰባሰብ ሂደት ላይ እንደማይሳተፉ ገልጻለች። ፓርቲዎቹ በሂደቱ ላለመሳተፍ የወሰኑት ኮሚሽኑ ግልጽነትና ገለልተኝነት ይጎድለዋል፣ ክልሉም ከድህረ ጦርነት ቀውስ አልወጣም በማለት ነው። ሳልሳይ ወያኔ የትግራይ ግዛቶች በሌሎች የታጠቁ አካላት እንደተያዙ መሆኑን ገልጾ ጊዜያዊ አስተዳደሩን በሂደቱ ይሳተፋል ብሎ እንደማያምን አስታውቋል። ባይቶናና አረና ሀገራዊ ምክክሩ እስካሁን ባለው አካሄድ የሀገሪቱን ችግር ይፈታል ብለው እንደማያምኑ አስተያየታቸውን ሰጥተዋል። ሳልሳዊ አረናና ባይቶና እስካሁን ከኮሚሽኑ የደረሳቸው ተሳትፎ ጥሪ እንደሌለ መጠቆማቸውን ዋዜማ ዘግባለች። የአማራ ብሔራዊ ንቅናቄ አብን 300 የሚደርሱ ቅርንጫፍ ጽሕፈት ቤቶቹ በስራ ላይ ባለመሆናቸው በቀጣዩ ጠቅላላ ምርጫ የመሳተፍ አቅም አይኖረውም ሲሉ አንዳንድ አባላቶቹ ተናግረዋል። ከፓርቲው አባላት የተወሰኑት መንግስትን ለመገልበጥ ሙከራ አድርጋቸዋል ተብለው ለ6 ወራት ከታሰሩ በኋላ ባለፈው ሳምንት እንደተፈቱም በዘገባው ተመላክቷል። አብን መጋቢት 11 ቀን 2014 ዓ.ም በባህር ዳር ከተማ ያካሄደውን ጠቅላላ ጉባኤ በምርጫ ቦርድ ተቀባይነት ባለማግኘቱ ጉባኤው በድጋሚ እንዲካሄድ ቦርዱ ቢያዝም እስካሁን ድረስ ፓርቲው ጉባኤውን ማካሄድ አልቻለም። የፓርቲው አመራሮች ከምርጫ ቦርድ ጋር ያላቸው ንግግር በግልጽ የማይታወቅ መሆኑ የፓርቲውን ሕልውና አሳሳቢ እንዳደረገው አባላቱ ገልጸዋል። የአብን አባላት በፓርቲው ወቅታዊ ቁመና ዙሪያ ላነሱት ቅሬታ የፓርቲው አመራሮች ምላሽ እንዲሰጡ ዋዜማ ያደረግኩት ጥረት አልተሳካም ብላለች። ይህ በእንዲህ እንዳለም የደብረ ኤልያስ ቀስተ ደመና ብርጌድ፣ የማቻከል በላይ ዘለቀ ብርጌድና የጎዛመኑ ጅበላ ሙተራ ብርጌድ ትላንት ከቀኑ 5 ሰዓት ገደማ በደብረ ኤልያስ ከተማ በፈጸሙት የተቀናጀ ውጊያ የተሳካ ጥቃት ፈጽመናል ብለዋል። 72ኛው ክፍለ ጦር ከቢቡኝ ድጎ ጽዮን በዛሬው ዕለት ከነትጥቃቸው ወደ ቢቡኝ መዝገቡ ዋለልኝ ብርጌድ አራተኛ ሻለቃ ወይን ውሃ የገቡ ናቸው ተብሏል። ይህን አስመልክቶ የኢፌዴሪ መከላከያ ሰራዊት እስካሁን ምንም ያለው ነገር የለም። በአፋር ክልል በኢትዮ ጅቡቲ ድንበር አቅራቢያ በምትገኘው ኢሊዳአር ወረዳ ሲያሩ ቀበሌ ሐሙስ ጥር 22 ቀን 2017 ዓ.ም በተፈጸመ የድሮን ጥቃት ቢያንስ 8 ሰዎች ሲገደሉ ሌሎች በርካታ ሰዎች ደግሞ መቁሰላቸውን ነዋሪዎች ለአዲስ ስታንዳርድ ገልጸዋል። ለደህንነታቸው በመስጋት ስማቸው እንዳይገለጽ የጠየቁ አንድ ነዋሪ ሌሊት ላይ በተከታታይ መፈጸሙን ገልጸው በጥቃቱ ከ8 በላይ ሰዎች መገደላቸውን ገልጸዋል። ይሁን እንጂ የተጎጂዎች ትክክለኛ ቁጥር እስካሁን አልታወቀም ብለዋል።
ከሟቾቹ መካከል አንዲት ነፍሰ ጡር ሴትና ሁለት ወንድማማቾች የሚገኙበት ሲሆን ቢያንስ አራት ሰዎች ላይ ከባድ ጉዳት ደርሶባቸዋል። ሁለቱ በአሁኑ ወቅት በዱብቲ ሆስፒታል ሕክምና እየተደረገላቸው መሆኑን ነዋሪው ተናግረዋል። ነዋሪው ከሞቱት ሰዎች መካከል መሐመድ አይዳሂስ፣ ጋማ አሊ ኦርቤስ፣ ካኮ አሊ ኦርቤስ፣ አሊ መሐመድ ካኮ እና አይሻ ባዱል አሊ የተባሉ ግለሰቦች እንደሚገኙበት ጠቁመዋል። በተጨማሪም ማይራም መሐመድ አብደላ፣ ፋቱማ አሊ ሐመድ እና አሊ መሐመድ አሊ የተባሉ ግለሰቦች በጥቃቱ መቁሰላቸውን ገልጸው ሆኖም የተጎጂዎች ዝርዝር ሙሉ ለሙሉ እስካሁን አለመታወቁ ገልጸዋል። ነዋሪው ጥቃቱ የተፈጸመው በጅቡቲ መንግስት እንደሆነ በመግለጽ ድሮኖች አካባቢውን ኢላማ ሲያደርጉት በ2 ወራት ውስጥ ለሁለተኛ ጊዜ ነው ብለዋል። አክሎም ጥቃቱ የተፈጸመው የጅቡቲ መንግስት ተቃዋሚ በሆነውና ራሱን አንድነትና ዲሞክራሲ አስመላሽ ግንባር ፍሩድ ብሎ የሚጠራውን ቡድን ለማጥቃት በሚል ነው ብለዋል። ሌላኛው ስማቸው እንዳይጠቀስ የጠየቁ ምንጭ በበኩላቸው ከአዲስ ስታንዳርድ ጋር በነበራቸው ቆይታ የጅቡቲ ባለስልጣናት የቡድኑ ታጣቂዎች በድንበር አካባቢ እንዳሉ በመግለጽ ታጣቂ ቡድኑን ለማጥቃት በማስመሰል የአካባቢው ነዋሪዎችን ከክልሉ ኃይል ለማስወጣት የሚደረገው ጥረት አካል ነው ሲሉ ጥቃቱ የአካባቢውን ሕዝብ ኢላማ ያደረገ መሆኑን ይናገራሉ። በሀገሪቱ የሚንቀሳቀሰው የጅቡቲ የሰብአዊ መብቶች ሊግ የተሰኘው የሰብአዊ መብት ተሟጋች ድርጅት በበኩሉ አራት ሴቶችን ጨምሮ 14 ሰዎች መገደላቸውንና ሴቶችንና ህጻናትን ጨምሮ በርካታ ሰዎች መቁሰላቸውን በመግለጽ ጥቃቱ እጅግ የከፋ መሆኑን አስታውቋል። የመብት ተሟጋች ድርጅቱ ሰው አልባ አውሮፕላኖቹ ሌሊቱን ሙሉ የአርብቶ አደሮች ካምፖችን በቦምብ ማጋየታቸውን ቀጥለዋል በማለት ተጨማሪ ጉዳት መድረሱን አመልክቷል። ድርጅቱ ትላንት ጥር 23 2017 ዓመተ ምህረት ባወጣው መግለጫ ጥቃቱን በአፋር ሕዝብ ላይ ሆን ተብሎ የተፈጸመ የጦር ወንጀል በማለት አውግዞት ቱርክና ቻይና ድሃ የሆነውን የአካባቢውን አርብቶ አደር ማህበረሰብ እየገደለ ያለው የጅቡቲ መንግስት ሰው አልባ አውሮፕላኖችን እስከ መቼ ያስታጥቁታል በማለት ለጅቡቲ ወታደራዊ ኃይል የሚደረገውን የውጭ ድጋፍ ጥያቄ ውስጥ አስገብቷል። ከቅርብ ዓመታት ወዲህ በጅቡቲ መንግስትና ራሱን አንድነትና ዲሞክራሲ አስመላሽ ግንባር ብሎ በሚጠራው ታጣቂ ቡድን መካከል ያለው ውጥረት እየጨመረ መምጣቱን ተከትሎ ታጣቂ ቡድኑ በጸጥታ ኃይሎች ላይ ጥቃት በመፈጸም ተወንጅሏል። በጎርጎሮሳውያኑ ጥቅምት 2022 የጅቡቲ መከላከያ ሚኒስቴር በታጁራ ክፍለ ጦር ላይ በተፈጸመ ጥቃት ሰባት ወታደሮች መገደላቸውን አስታውቆ በወንጀሉ ተሳታፊ የሆኑትን ለመያዝ እየሰራው ነው ሲል ገልጾ ነበር። በወቅቱ የኢትዮጵያ መንግስት ጥቃቱን አረመኔያዊና የፈሪነት ተግባር ሲል አውግዞ ጅቡቲ ለሚያጋጥማት የደህንነት ስጋቶች ምላሽ ለመስጠት ሙሉ በሙሉ ዝግጁ መሆኑን ገልጿል። የኢትዮጵያ የውጭ ጉዳይ ሚኒስቴር ቆይቶ ባወጣው መግለጫ በአፋር ክልላዊ መንግስት ትብብር ስድስት የጅቡቲ ወታደሮችን ከታጣቂ ቡድኑ እጅ ማስለቀቁን አስታውቋል። ቸር ይቆዩን።